በስመ አብ፣ እዚህ ነሽ እንዴ? አስደነገጥሽኝ እኮ።
ይቅርታ እቴቴ፣ እያስደነገጥኩሽ እንዴ?
አረ ችግር የለውም። ምን ነው እዚህ ከምትበይ ሳሎን አትበይ?
ችግር የለውም፣ እዚህ እበላለሁ። ግን
ግን ምን?
ማለቴ አንቺ እዚህ የምትሰሪያለሽ በዚህ በሌሊት?
ውሃ ልጠጣ መጥቼ ነው።
እንደዛ ነው እንዴ?
እና በዚህ በሌሊት ምን ላደርግ ልመጣ እችላለሁ?
ምን አውቄ፣ ምናልባት እንደኔ ቤቱ ክብድ ብሎሽ ከሆነ ብዬ ነው።
ቤቱ ክብድ ብሎሽ? አረ በጭራሽ።
እኔ የምልሽ ቴትዬ፣ እንደች አስጠኝ የምትባል ሴትዮ ከመጣች ጀምሮ ቤት ውስጥ ያለው ነገር ምንም ደስ አላለኝም። እንዳለ እየከበደኝ ነው የሚደረገው ነገር ሁሉ።
እንዴት?
እቴትዬ እኔ አላውቅም። እኔ ግን ልጅቷ ምንም ደስ አላለኝም። የሆነ ነገሯ ጀርባዬን ከብዶታል።
እውነትሽን ነው?
አይደለም እኮ እቴትዬ፣ ግልጽ እኮ ነው። እኔ ተይኝ፣ ትርንጎ ከጀርባዋ ማን እንደገፈተራት ሳይታወቅ እኮ ነው የወደቀችው። ይሄ ራሱ ትንሽ አይጠራጠርም እንዴ?
አይገርምም? እንዴት አላሰብኩትም።
እኔ ግን እቴቴ ልጅቷ የሆነ ተልእኮም አላት። እውነት ቆሌ አልወደዳትም ጭራሽ።
እስቲ የሆነ ነገር እናደርጋለን።
አዎ ቴትዬ፣ እንደሱ ቢሆን ነው የሚሻለው። የሆነ ነገር አድርጊ፣ ዝምማ እንዳትያት ይችል።
እሺ የኔ ልጅ።
እሺ ቻው። እኔ የምልሽ ቆይ ግን ቤት ውስጥ ማጥኛ ጠፍቶ ነው ውጭ የምታስጠናት?
ኧረ አይደለም፣ ወጣ ብለን አየር ቀይረን እናጥና ብለው እኮ ነው።
ወጣ ብለን አየር ቀይረን እናጥና ብለው ነው። አልቀረባቸውም። ታይ።
ምን ነው ችግር አለው እንዴ?
ቆይ ልጅቷ ብርድ ቢመታትስ በኋላ በማን ሊሳበብ ነው? ቆይ እሷ ማስጠናት አይደል እንዴ ስራዋ? ስለ ቦታ መምረጥ ምን አገባት?
ኧረ ሌላ ነገር እኮ አስበው አይደለም። እሺ አሁን ወይ ሄጄ ግቡ ልበላቸው።
ምን ስትሰማሽ አይደል እንዴ ግቡ የምትያት?
እሺ ታዲያ ምን ይሻላል?
የሚሻለውማ እኔ ራሴ እሰራላታለሁ።
እሺ።
ቆይ ግን እኔ የምልሽ የአህያ ዘር አለብሽ እንዴ? አሞሻል እኮ ለምን እንደማታርፊው?
ተናግሮ አናጋሪን ያዝልኝ እንዴ! አይመልስሽ እንደው ፈጣሪ። ችማ ብቻዋን አይደለችም።
እየበላሁ ነው።
አምነንዬ።
ዛሬ አንድ surprise አለኝ።
እኔ አውቀዋለሁ። ትናንትና አይስክሪም ስለጋበዝኩሽ ለአባዬ ልትነግሪው አይደለ?
አይ እንደሱ እንኳን አይደለም አክስቴ፣ ለአባዬ ነው surprise።
እስቲ ራትሽን ብይና surprise ኡ ይደርሳል።
አይ አልፈልግም አያቴ፣ ለአባዬ ነው መስጠት ፈልገው።
እኮ በልተን ስንጨርስ አይሻልም የኔ ልጅ?
አይ አሁን ነው መስጠት ፈልገው። አባዬ ትናንትና እኮ ማለት ነው ሚስ ቸኮሌት ገዝታ surprise አደረገችኝ።
እንዴ አምነንዬ፣ እኔስ አይስክሪም ገዝቼ surprise አላደረግኩሽም?
አዎ አመሰግናለሁ። ብታይ አባዬ ትናንትና ሚስ ቸኮሌት ገዝታ surprise ስታደርገኝ እንዴት ደስ እንዳለኝ።
እንዴት?
እንዴ ከዛ ሁሉ ልጆች ተለይቶ ለእኔ እኮ ነው surprise የተደረኩት።
አየልጅ ነገር።
ስጪኝ ትርንጎ።
ያው አምነንዬ።
እንካ አባዬ።
ምንድን ነው?
ከፍተህ ያው።
እስኪ እኔ አስደማሚ ልጅ ደግሞ ዛሬ በምን ልታስደምመኝ ይሆን? አድራሻ የለውም።
እንኳን ለእናቶች ቀን አደረሰ።
ምንድን ነው የኔ ልጅ?
እንደ እናትም እንደ አባትም ስለሆንክልኝ በጣም አመሰግናለሁ። ደግሞ ዓለም ላይ ያለው አንደኛ አባት አንተ ነህ።
አመሰግናለሁ። እሺ የኔ ልጅ።
አንተ ለእኔ ከበቂ በላይ ነህ እና ደግሞ አባቴ ስለሆንክ በጣም ነው የማመሰግነው።
የኔ ልዩና ወርቅ ልጅ አመሰግናለሁ። ደግሞ አንቺም የኔ ምርጧና ልዩ ልጅ እንደምትሆኝ ይተማመንብሻለሁ። እሺ።
ያልሽውን ያሰብሽውን ሁሉ ያሳካልሽ የኔ ቆንጆ።
አንቺም አያቴ አመሰግናለሁ። የዓለማችን ምርጥ አያት አንቺ ነሽ። አክስቴ ትርንጎና ራሄል አክስቴን ደግሞ የአክስቶች ቀን ሲደርስ እንኳን ለአክስቶች ቀን አደረሳችሁ እላቸዋለሁ።
አመሰግናለሁ አምነንዬ፣ የኔ ቆንጆ ድግ በይልኝ።
ይቺ ቅመም የሆነች ልጅ እኮ ልታስለቅሰን ነው።
በጣም።
በሉ እስቲ እራታችንን እንብላ።
አምነኔ እናመሰግናለን። እሺ።
አቶ አብርሃም የዋልኩልህ ውለታ በሙሉ ሊገባ አልቻለም። እስኪ አሁን ደግሞ በዚህ ከገባህ እንሞክረው። ትርንጎ፣ አምነን ተኝታለች?
አዎ ተኝታለች።
ቁጭ በይ እስኪ፣ የሆነ ነገር ላወራሽ ነበር።
ምንድን ነው የምታወሪው?
ምን መሰለሽ፣ የአምነን ነገር በጣም እያሳሰበኝ ነው። እናቷ በጣም እየናፈቀቻት ነው።
ፈርዶባት ነው እንጂ እትዬን የመሰለች እናት አይደለም ልጇን እኛም ባዶዎቹን እንኳን እንዴት እንደምትናፍቀን ብታይ።
ምን መሰለሽ፣ ስለ እናቷ ጉዳይ የሆነ ነገር ማድረግ አለብን። አለበለዚያ ልጅቷ በጣም ነው የምትጎዳው።
አዎ፣ ግን እንዴት ይሄን ማድረግ እንችላለን?
እውነቱን ንገሪኝ ካልሽኝ የልጅቷን ሆድ እያባባን ያለነው እኛው ራሳችን ነን።
ቆይ እኛ እንዴት እንደዚህ እናደርጋለን? አልገባኝም።
አምነን በጣም ሕፃን ልጅ ናት። ስለዚህ እኛ አድርጌ የምንላትን ነገሮች በሙሉ ነው የምታደርገው።
እኛ መቼም እናትሽን አታስቢ እርሻት ብንላት መቼም አለማሰብ አትችልም።
አይ እኔ እንደዛ እናደርግ አላልኩም። ቢያንስ ልጅቷ ሆዷ እንዳይባባ እናድርግ ነው ያልኩት።
ግራ አጋባሽኝ እኮ።
አሁን ለምሳሌ ይሄ ፎቶ እዚህ መሰቀል አለበት እንዴ? ልጅቷ እኮ በወጣች በገባች ቁጥር ይሄን እያየች ምን ልታስብ እንደምትችል አስቢው።
ምን ይሰማታል
እንዴ? በየቀኑ ይሄን ፎቶ እያየች ትምህርት ቤት ስትሄድ እናት እንደሌላት ከማሰብ ውጪ ቆይ ይሄ ፎቶ ምን ጥቅም አለው? ንገረኝ እስኪ።
እሱስ ልክ ነሽ።
አብርሃምማ እኔም እቴትዬን ብንነግረው አልሰማም። አንቺን ከሰማሽ እስኪ ንገሪው። በቻላችሁ መጠን ይሄ ፎቶ ይነሳ፣ ስሟንም አትጥሩት። ከዛ ልጅቷ ትስተካከላለች።
ልክ ብለሻል።
አብርሃም ከኛ ይበልጥ አንቺን ይሰማሻል። ስለዚህ አንቺ ብትነግሪው የተሻለ ነው የሚሆነው። ላምነንዬ ይሄን ጁስ ጠዋት ስጫት።
እሺ።
ደህና ደሪ። በቃ ትርንጎ።
እሺ፣ ደህና ደሪ። አምነንዬ፣ ይሄ አክስትሽ ገዝታልሽ ነው። እሺ፣ ከምሳ በኋላ ጠጪ።
እሺ አክስቴ፣ አመሰግናለሁ።
ችግር የለውም የኔ ቆንጆ ጠጪ። እሺ።
አባቴ ውጭ እየጠበቀን ነው፣ እንሂድ።
እንዴ ውጭ ምን ይሰራል?
ስልክ እያወራ ነው።
Okay እሺ፣ ነይ እንሂድ በቃ።
በቃ አምነንዬ ቻው በይኛ በይኝ። በኋላ እንገናኛለን። እሺ።
እና እኔስ ምን አልኩኝ ብለሽ ነው? በቃ አምነን ይዣት እየመጣሁ ስለሆነ እዛው ትምህርት ቤት እናወራለን።
አብርሽ እንዴት አደርክ?
እንዴት አደርሽ? ቶሎ ውጭ አላልኩም ነበር እንዴ አምነንዬ? እቺን ምሳቃ ለመቋጠር ነው የቆየሽው? በሽ እኔ እንሂድ።
አብርሽ እኔንም በዛው ሸኘኝ፣ የምሄድበት አለኝ።
የት ለመሄድ ፈልገሽ ነው?
ወደዛ የምሄድበት ጉዳይ አለኝ።
እና ከኔ ጋር አምነን ትምህርት ቤት ድረስ ከመሄድ በራይድ አትሄጂም?
አይ በዛው ከአንተ ጋር አንዳንድ ነገር እንድናወራ ፈልጌ ነበር።
እሺ እንሂድ ወደ መኪና። እንጂ አይጥ የሆንሽ ልጅ።
ትርንጎ።
አቤት።
ምንድን ነው እዚህ ጋር የደፋሽው?
ጁስና እንዴት እሱን እኮ ድንገት ልጠጣ ስል ከእጄ አምልጦኝ ድፍት አለ። ይህንንም አልሰጣትም።
ኧረ እባክሽ ትርንጎ፣ እንደዚህ ተስተካክሎ ተደፍቶ ነው ከእጅሽ ያመለጠው?
ኧረ እትዬ ተደፍቶብኝ ነው።
እንዴት?
እትዬ ሲደፋ እኮ ውሃ ነበረው ታችኛው ላይ። ከዛ ውሃ ገባበትና ውሃ ሲገባበት ከተበላሸ ምን ያደርጋል ብዬ ደፋሁት።
ምንድን ነው የሚያዘላብዳት ልጅቷ? ቆይ አንቺ ግን የሆንሽው ነገር አለ?
ኧረ የለም እትዬ፣ ምን ሆናለሁ? ለምን ጠየቁኝ ግን?
እኔ የምለው ትርንጎ፣ እኔ እንደው ያንቺ ነገር በጣም ግርም እያለኝ ነው። የሆንሽው ነገር አለ?
ምን ነው እትዬ፣ ምን አደረግኩኝ?
ይሄው ምንም ሳይነካሽ ከደረጃ ላይ ተንከባለሽ ወደቅሽ። አሁን ደግሞ ዝም ብለሽ ቤት ውስጥ ምናምን ትደፋፊያለሽ። እኔ የምለው የሆነ የቤት ጣጣ አለብሽ?
ኧረ የምን ቤተሰብ ጣጣ ነው? እኔ እንደዚህ አይነት ነገር የለብኝም።
እንግዲህ እኔ ምን ላርግሽ? ነገርሽ ሁሉ እኮ ግራ ያጋባል።
ምን ላድርግ እንግዲህ?
በይሽ፣ እኔስ የመጣሁት ውሃ ልጠጣ ነበረ። በይ አጸዳጁ።
እሺ እትዬ።
እሺ ደህና ዋይ።
አምነንዬ የኔ ቆንጆ ለምን አረፈድሽ? በይ አሁን class ግቢና ልጆች የተሰጣቸው የቤት ስራ አለ፣ እሱን ስሪ እሺ። ቶሎ ግቢ፣ ረፍዷል።
ቻው። ምን የተለየ ነገር ኖሮ ነው በር ላይ ዛሬ?
በአጋጣሚ አስፈቅጄ እየወጣሁ ነበረ። አጋጣሚ ተገናኘን እንጂ እናንተን እየጠበኳችሁ አልነበረ።
ምነው ሉዬ፣ ፊትሽ ልክ አይደለም።
አይ ምንም፣ አንዳንድ ማድረግ ያለብኝ ጉዳይ አለ።
ህመሙን ያልተናገረ መድኃኒት አይገኝለትም ሲባል አልሰማሽም? ይልቁን የሆንሽውን ነገር ንገሪን እና መፍትሄ እንፈልግለት።
ትናንትና እኔ የምኖርበት ግቢ አነስተኛ አደጋ ተፈጥሮ ነው።
አደጋ? ወይኔ ስታሳዝኑ! የአደጋ እኮ ትንሽ የለውም። ምን ተፈጥሮ ነው?
ምንድን ነው? ምን ተፈጥሮ ነው?
ጎረቤቴ ሻማ ለኩሳ ሳታጠፋ ሄደችና አነስተኛ አደጋ ተፈጠረ።
በጣም አዝናለሁ የምር። ግን ሰው አልተጎዳም አይደል?
ፈጣሪ ይመስገን ማንም አልተጎዳም። ትንሽ የኔና የሷ ቤት ላይ አደጋ ነበረ፣ ግን ማንም ሰው አልተጎዳም።
ወይኔ እኔ ቆንጆ፣ እውነት እንኳን ፈጣሪ አተረፈሽ። የሆነ ነገር ብትሆኑስ ምን ይሆን ነበር?
ምንም ነገር አልተፈጠረም። አምላክ አለ።
እና አሁን ወዴት ልትሄጂ ነው?
ያው ቶሎ የሚከራይ ቤት ፈልጌ መከራየት አለብኝ።
እሺ በቃ እንደዛ ከሆነ ችግር የለውም። እኔ መኪና ስለያዝኩኝ ላደርስሽ።
አይ አያስፈልግም።
እባክሽ አሁን በዚህ ሰዓት ስለ እንደዚህ አይነት ነገር ማውራት የለብንም። መኪና ስለያዝኩኝ እሺ በይኝና እንሂድ።
በቃሽ፣ አመሰግናለሁ።
ኧረ ምስጋና አያስፈልገውም። ለሁሉም ሰው የምናደርገው ነገር ነው።
እንሂድ ወደ መኪናው። በቃ እንግባ ወደ መኪናው።
እኔ እንኳን በጣም ይረፍድብኛል። በራይድ ልሂድ ይመስለኛል።
እሺ ደህና ዋይ።
ደህና ዋሉ። በቃ ሉዬ፣ ምንም አትጨነቂ እሺ። የሰው ንብረት አይደል የጠፋው? ሰው ስላልጠፋ ብዙም አትጨነቂ፣ አይዞሽ።
እውነቷን ነው። እሺ ሉዬ፣ ሰው ተጎድቶ ቢሆን ኖሮ አስቢው ምን ሊፈጠር እንደሚችል።
ያን ያህል እንኳን አላዘንኩም። ያ ሁኔታው ስለሚያስደነግጥ ነው እንጂ ብዙ አላማረርኩም።
አይዞሽ፣ አትደንግጪ። የሚያስፈልግሽ ነገር ካለ ሁሉንም ለማገዝ ዝግጁ ነኝ። Anytime ደውይልኝ እሺ።
እሺ፣ እርዳታ ሲያስፈልገኝ እደውላለሁ።
መልካም ቀን ይሁንላችሁ።
እሺ። እንዲህ ያለ ጸጥ ያለ ሰፈር ውስጥ ከኛ ተለይታ ሄደች። ምናልባት ወይ ጓደኛዋን ወይ ቡና ተፈልቶ የሆነ ሰፈር ላይ ከኩዮቿ ጋር ብቻ የሆነ ነገር።
ምንድን ነው የምታወራው አብርሃም?
ይኸውልሽ እኔ ከማውቀው ልንገርሽ፣ አንድ ጭንቀት ከተፈጠረ ተፈጠረ ነው። በምንም መንገድ ማስቆም አትችይም። ስለዚህ እሱም ማሰቡ ጭራሽ ሌላ በሽታ ነው የሚሆንብሽ። ስለዚህ መቀየር ለማትችይው ነገር እየተጨነቅሽ ራስሽን አትጉጂ። በቃ እንደዚህ ያሉ ቀለል ያሉ ሀሳቦችን እያሰብሽ ጊዜሽን ማሳለፍ ነው የሚሻለው።
ታውቃለህ፣ የሰው ልጅ እንዴት እንደምንኖር እንዴት እንደምንሞት እንኳን አናውቅም።
እንዴት?
ትላንትና እኔና ጎረቤቴ ምንም እንኳን አደጋ ባይደርስብንም ከሞት ነው የተረፍነው።
ውስጥ እያላችሁ ነበር እንዴ እሳቱ የተነሳው?
አዎ፣ እኔ ቶሎ መውጣት ብችልም ጎረቤቴ እኔ ባልደርስላት ኖሮ ዛሬ ላታይ ትችል ነበረ።
አይኑ በጣም አዝናለሁ። እሺ ሉዬ፣ እንደዚህ አይነት ክፉ ጊዜ ስላሳለፍሽ።
ችግር የለውም። አሁን ሆቴል እንሂድና የሚከራይ ቤት እንፈልጋለን።
እንዴት?
ያው ለትምህርት ቤት የቅርብ የሆነ ሰፈር ሄጄ እከራያለሁ።
እሺ እሱ ገባኝ፣ ግን ለምንድን ነው ሆቴል የምትይዢው?
ያው አሁን እንደነገርኩ ቤቴ ተቃጥሏል እና ቤት እስካገኝ ድረስ ሆቴል መቀመጥ አለብኝ።
እሺ አልቃወምሽም፣ ግን እባክሽ ሆቴል ከምታርፊ እስከዛ ድረስ እኛ ጋር ማረፍ ትችያለሽ።
አይ እንደሱ እንኳን አይሆንም። ይህንን እሺ አልልህም።
ለምን? ይሄ ምን ችግር አለው?
ችግር አለው እያልኩ ሳይሆን ማስቸገር ስለማልፈልግ ነው።
ይኸውልሽ እኔን ደስ እንዲለኝ የምትፈልጊ ከሆነ በሀሳቤ ተስማሚና እኛ ጋር ረፊ።
ግን
ሲጀመር ደግሞ ለአንቺ በዚህ ክፉ ጊዜና በጭንቀት ሰዓት ላይ ባዶ ቤት ውስጥ ተዘግቶ ከመዋል ይልቅ ሰው ካለበት ጋር ጫጫታ የበዛበት ቦታ ላይ ብትሆኚ ጥሩ ነው።
በቃሽ፣ ስላስቸገርኳችሁ በጣም ይቅርታ። አመሰግናለሁ።
ስለዚህ ተስማምተናል ማለት ነው።
አዎ ተስማምተናል። ምን አማራጭ አለኝ?
ስለዚህ እንሂድ።
ውይ እትዬ ይቅርታ አስደነገጥኩት አይደል?
እንደውም ቆሌሽ ይገፈፍ። እሺ አንቺ ልጅ።
ይቅርታ እትዬ፣ ድንገት እኮ ሳላስበው ከእጅ አምልጦኝ ነው።
ኧረ እንደው አፈር ብይ አንቺስ።
እቃውም እኮ አልተሰበረም እትዬ፣ ደህና ነው።
ኧረ ቆሌሽ ይገፈፍ።
እኔ የምለው እትዬ፣ ቆይ ምንድን ነው እንደዚህ በሀሳብ ጭልጥ የሚሉት? ሰሞኑን ግን ደህና አይደሉም እንዴ?
የሰው ልጅ ከሀሳብ መቼ ተላቆ ያውቃል? አሁን ተይና ሂጂ፣ እቃሽን ይዘሽ ስራሽን ስሪ።
ቢሆንም ግን እትዬ ቢያስቡ ቢጨነቁ እኮ ምንም አያጡም። እኔን ሲያማክሩ እኮ መፍትሄ ካገኙ ብዬ ነው። አታስቡ ደግሞ በሽታ ላይ ነው የሚወድቁት።
ምንም አልሆንኩም፣ ደህና ነኝ።
እሺ እትዬ ቡና ላፍላሎት እንዴ?
እሱ የተቀደሰ ሀሳብ ነው።
በቃ
እንደውም ነቃ ያደርገኛል።
እሺ፣ አይኸው ቆንጆ አድርጌ አቀራርቤ አፈላለሁ። እሺ።
Hello የኔ ልጅ እንዴት ዋልክ?
እንዴት ዋልሽ እማዬ?
ደህና እግዚአብሔር ይመስገን።
ምን ሆንሽ እማዬ? ድምፅሽ ቀዝቅዟል። ልክ አይደለሽም።
ምን ላድርግ፣ አንተ ነህ ያለ ወትሮህ በዚህ ሰዓት ደውለህ ያስጨነከኝ።
ኧረ ምንም አልተፈጠረም። እንዲህ የሆነ ነገር ለአንቺ ልንገርሽ ብዬ ነው የደወልኩት።
እንዴ አስጨነከኝ እኮ የኔ ልጅ፣ ምን እንደሆንክ ለምን አትነግረኝም?
ይኸውልሽ እማዬ፣ የአምነንን አስተማሪ ህሊናን አወቅሻት?
አዎ አወቅኳት።
ትናንትና ማታ የምትኖርበት ቤት ተቃጥሎ ነበር።
ወይ እና እሷስ ደህና ናት?
አትደንግጪ፣ ምንም የተጎዳ ሰው የለም። እቃ ብቻ ነው የተጎዳባቸው።
ውይ እግዚአብሔር ይመስገን። እቃውስ ይሁን ጦሷን ጦሷን ይዞ ሂድ።
አሁን የደወልኩልሽ እማዬ ለተወሰነ ቀን መሄጃ ስለሌላት እኛ ጋር መታ እንድታርፍ ነው። ስለዚህ የመኝታ ቦታ እንድታዘጋጅላት ነበረ።
ኧረ ደግሞ ይሄ ምን ችግር አለ? ይዛሃትና ይዛሃትና፣ ምንም ችግር የለው ትምጣ።
በቃ እሺ እማዬ፣ ለአንቺ ላሳውቅሽ ብዬ ነው። ደህና ዋይ።
ቻው የኔ ልጅ፣ በሰላም ና። እሺ። ወይ ጉድ! ምን ፈረደባት?
እኔ ተጨንቄ አንተን ማስጨነቅኩ አይደል?
አታስቢ፣ እኔ አልተጨነቅኩም።
ደላሎች እንዳሉት ከሆነ እኮ በአጭር ጊዜ ውስጥ ቤት እንደማይገኝ ነው የነገሩኝ።
እንዴት?
እኔ እንጃ፣ እኔ አላውቅም። ብቻ በዚህ በአጭር ጊዜ ውስጥ ቤት አናገኝም አሉ።
እሱን አታስቢ። አሁን ማሰብ ያለብሽ የአንቺ ደህንነት ላይ ነው።
እሺ በቃ አሁን ወደ ስራዬ ልመለስ።
ምን? በዚህ mood ውስጥ ሆነሽ እንዴት ነው ሄደሽ የምታስተምሪው?
ከልጆቼ ጋር ሄጄ ስንጫጫ ይለቀኛል።
እንግዲህ አንቺ ታውቂያለሽ። እኔ ግን የምለው ነገር ቢኖር ትንሽ ጊዜ ወስደሽ ለራስሽ ቁጭ ብለሽ ብታስቢ ደስ ይለኛል።
በዚህ ጊዜ ከስራዬ ውጭ የሚያረጋጋኝ ምንም ነገር የለም።
በቃሽ፣ ሂጂ። በየትኛውም ሰዓት ደውይልኝ፣ ያለሽበት መጥቼ ወስድሻለሁ።
እሺ።
ትርንጎ።
አቤት።
Comfort ና ንጹህ አንሶላ አለን አይደል?
አዎ አለ እትዬ።
እንግዳ ክፍሉን ቀይሪው።
እሺ፣ ግን እኮ ያለው ንጹህ ነው።
አረ ቀይሪው፣ እንግዳ ይመጣብናል። ደግሞ እንግዳ ፊት እንዳንዋረድ።
እሺ እትዬ፣ ግን ማን ሊመጣ ነው?
የአምነን አስተማሪ ቤቷ ተቃጥሎባት ለተወሰነ ቀን ከኛ ጋር ነው እዚህ የምትቀመጠው።
ውይ ምን ነው? እንዴት ተቃጠለባት?
በምን እንደተቃጠለባት እንኳን አልነገረኝም፣ ግን ለተወሰነ ቀን እኛ ጋር እንደምታርፍ ነግሮኛል።
ውይ በስመ አብ! ግን እሷ ተረፈች?
አዎ ተመስገን ነው፣ እሷ ደህና ናት።
እሺ እትዬ፣ ችግር የለውም በቃ ቀይርላታለሁ።
መጋረጃውንም ቀይሪላት፣ አቧራ ሊኖራቸው ይችላል።
እንዴት ዋላችሁ ቴትዬ?
ውይ እንዴት ዋልሽ የኔ ልጅ?
እንዴት ናችሁ?
አይ እግረ እርጥብ ነሽ።
በጣም ደስ ይላል። ቡና ሲፈላ ደረስኩ።
እንዴት ደስ ይላል።
ሁልጊዜ ስትመጪ ቡና እየተጠጣ ምግብ እየተበላ ነው የምትመጪው።
አረ እንዴት ደስ ይላል።
እግርሽ እርጥብ ነው።
ነው ብለሽ ነው ቴትዬ?
ትርንጎ በይ ውሃና ቡና ጨመሪበትና አፍሊላት። መቼም አንቺ ከድሮም ጀምሮ እኮ እንዲህ ስትሯሯጪ እኮ ነው የምትዩ።
ምን ይደረግ ብለሽ ነው ቴትዬ? እንደዚህ ካልሆነ እንዴት ኑሮ ይሸነፋል ብለሽ ነው?
አይ የኔ ልጅ አንቺ እኮ ከድሮም ጎበዝ ነሽ።
ካልተጎበዘም አይቻልም ይሄ ኑሮ።
በርቺ።
ወይ ካልሆነ እርሶ ክፍል የተቀመጠውን መጋረጃ ላውጣ?
አዎ እንደሱም ማድረግ ትችያለሽ።
ምንድን ነው እማዬ፣ የምን መጋረጃ ነው የምታወራው?
ውይ ለካ አልነገርኩሽም። ያምነንን አስተማሪ ያወቅሻት?
አዎ አወኳት።
ቤቷ ተቃጠለባት እኮ።
አዎ በእናትሽ ቅድም እኮ አምነን ትምህርት ቤት ስናደርስ ለእኔና ለአብርሽ ነገረችን። በጣም ነው ያሳዘነችኝ።
በጣም እንጂ። አብርሼ ማረፊያ እስከምታገኝ እዚህ እኛ ጋር ትቀመጥ አለኝ።
አረ እና እዚህ ልትመጣ ነው?
አዎ ለተወሰነ ቀን ማረፊያ እስክታገኝ ከኛ ጋር እዚህ ትቀመጣለች።
አብርሽ በጣም ጥሩ ነገር ነው ያደረገው። በእውነት ደስ ይላል በጣም።
በጣም።
ኧረ ተይ ተይ አምነን ተይ እንዴ! ከመቼ ጀምሮ ነው ኳስ ቤት ውስጥ ሲጫወቱ ያየሽው?
ምን ችግር አለው ብጫወት?
ይኸውልሽ አምነንዬ፣ ኳስ ቤት ውስጥ መጫወት አይቻልም። እሺ ውጪ ነው።
ነይ ተፈለግሽ አንቺ ሞክሪው።
ኧረ እኔም ከአንቺ ጋር ተቀላቅዬ ልጫወት አልጫወትም።
ደስ ይላል እኮ።
ኧረ በር ታንኳኳ መጣ።